ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የኩራዝ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ኩራዝ ሚዲያ ወቅቱን የጠበቀና ትክክለኛ መረጃ ወደ እናንተ ለማድረስ እንደ አንድ የሚዲያ አማራጭ ሆኖ ብቅ ብሏል። እንግዲህ ውድ ቤተሰቦቼ፣ መረጃዎች በወቅቱ ወደ እናንተ እንዲደርሱ like፣ share እንዲሁም subscribe በማድረግ የቻናሉ ቤተሰብ ይሁኑ እያልኩ በዚህ የመረጃ ሰዓት ወደ እናንተ ከማቀርባቸው መረጃዎች ውስጥ የብልጽግና አመራሮች ከስልጣን መነሳት፣ የሩሲያ ባለስልጣናት ማለትም የውጭ ጉዳይ ሚኒስትርና ፕሬዝዳንቱ ፑቲን ጨምሮ በጦርነት ዘመቻው ላይ የተናገሩት አለ፣ ምናሉ የሚለውን ወደ እናንተ እናደርሳለን። የኢትዮጵያ መንግስት ስለ ራሽያ ዩክሬን ጦርነት ያስተላለፈው መልእክት አለ። እሱንም በዝርዝር የምንመለከተው ይሆናል። በቅድሚያ ወደ እናንተ ከማድርሰው መረጃ ውስጥ የብልጽግና ፓርቲ ባለፈው ሳምንት የማዕከላዊ ኮሚቴ ስብሰባ ማካሄዱ ይታወሳል። በዚህ ስብሰባም ብዙ አነጋጋሪና አጨቃጫቂ ጉዳዮች የተነሱ ሲሆን አንደኛው ጉዳይም የባለስልጣናት ከስራ ቦታ መነሳት አንዱ ነበር። ተመልካቾቼ፣ አንዳንድ የመረጃ ምንጮች እንደሚያመላክቱት ከብልጽግና አመራሮች ውስጥ ከስልጣን ይነሳሉ ተብሎ ከተወሰነው ውስጥ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር የሆኑት አቶ ደመቀ መኮንን ናቸው። ይህም በሚቀጥለው ሳምንት ማለትም መጋቢት መግቢያው አካባቢ በሚካሄደው ሌላው የብልጽግና ማዕከላዊ ኮሚቴ ስብሰባ ይፋ ይሆናል ተብሎ ነው የሚገመተው። በሌላ ዜና የራሽያ ባለስልጣናት ስለ ራሽያ ዩክሬን ጦርነት የተናገሩት ነው። የራሽያ የውጭ ጉዳይ ሚኒስትር የሆኑት ሰርጌይ ላቭሮቭ አንዳንድ የውጭ መሪዎች በሩሲያ ላይ የተቀነባበረ ጦርነት ለመክፈት እየተዘጋጁ መሆናቸውን እናውቃለን። እኛ ደግሞ በዩክሬን የጀመርነውን ወታደራዊ ዘመቻ እስከ መጨረሻው ድረስ እንቀጥልበታለን ሲሉ ገልጸዋል። በተመሳሳይም የራሽያው ፕሬዝዳንት ቪላዲሚር ፑቲን ከፈረንሳይ አቻቸው ኢማኑኤል ማክሮን ጋር 90 ደቂቃ ያህል የፈጀ የስልክ ውይይት ባደረጉበት ሩሲያ በዩክሬን ላይ ያቀደችውን ነገር ታሳካለች ሲሉ ለኢማኑኤል ማክሮ ተናግረዋል። ፑቲን የኪየቭን ወታደራዊ እንቅስቃሴ በማስቆም ለሩሲያ ደህንነት ወታደራዊ ስጋት እንዳትሆን እናደርጋለን ማለታቸውንም መንግስታቸው አስታውቋል። አክለውም ሩሲያ የዩክሬን ወታደራዊ እንቅስቃሴ የማስቆምና ገለልተኛ የማድረግ ዓላማ ማሳካት ትችላለች ሲሉ ለፈረንሳዩ መሪ ኢማኑኤል ማክሮ ተናግረዋል። ኪየቭ ድርድርን ለማዘግየት ጥረት የምታደርግ ከሆነ የሞስኮ ፍላጎቶች ይጨምራሉ ማለታቸውንም ከቢቢሲ ያገኘነው ዘገባ ያመላክታል። ከዚሁ ጋር በተያያዘ ከራሽያ ዩክሬን ጦርነት ሳንወጣ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ሁሉም ወገን ቀውስን ከሚያባብስ ድርጊት ታቅቦ ግጭቱን ለመፍታት ሁለንተና የሰላም መንገዶችን ሊጠቀም ይገባል ብለዋል። ጠቅላይ ሚኒስትሩ እንደተናገሩት ኢትዮጵያ በቅርቡ ያሳለፈችው ጦርነት አለ። በዚህም ስለ ጦርነት አስከፊነት ብዙ የምታጋራው ልምድ አላት ሲሉ ገልጸዋል። ጦርነት ቤተሰብን፣ ማህበረሰብን ብሎም የሀገር ኢኮኖሚ ክፉኛ ስለሚጎዳና ጦርነቱ የሚያደርሰውን ቁሳዊ ጉዳት መጠገን ቢቻልም በማህበረሰብ ላይ ጥሎት የሚያልፈው ጠባሳ ግን ለማከም ከባድ ስለሆነ ሁለቱም ወገኖች ጉዳዩን በሰላማዊ መንገድ መፍታት አለባቸው ሲሉም ገልጸዋል። ተመልካቾቼ፣ ለሰዓቱ ወደ እናንተ ለማድረስ የያዝኳቸው መረጃዎች እኒህን ይመስሉ ነበር። በሌላ የመረጃ ጊዜ የምንገናኝ ይሆናል። ጤና ይስጥልኝ።
የማይበገር ለሀገር ለእምነቱ የኢትዮጵያ ጀግኖች የምትዝለቁ ጠላትን ገጥመው የሚያስጨንቁ ለሚወዳቸው የሚጨነቁ የኢትዮጵያ ጀግኖች።
የዚህ ፌስቲቫል ዋነኛ ዓላማ የነፃነት ቀንን ታሳቢ በማድረግ።